እሺ ሜህሜት፣ የሚስጥራዊ አደረጃጀት አባል የመሆን ትልቁ ነገር መረጃንና ጥበብን በቦታው ላይ በአግባቡ መጠቀም መቻል ነው። ለዚያም ነው በዚህ መንገድ ላይ በተለያዩ ፈተናዎች ውስጥ እንድታልፍ ያደረግነው። እዚህ መጥተሃል። ነገር ግን የአንተ ፍላጎት ቢያበቃ ኖሮ መድኃኒትህን ብቻ ሰጥተን በቀጥታ ወደ ኢስታንቡል ትመለስ ነበር።
አመሰግናለሁ ኮማንደር።
ቆይ ጠብቅ ጠብቅ። ሁሉም ነገር ገና መጀመሩ ነው። ሌላ ተልእኮች ይጠብቁሃል።
ለምትሰጠኝ ተልእኮች ሁሉ ዝግጁ ነኝ።
ጀሚል፣ የዚህ እጩ ወጣት ትልቁ ድክመት ምንድን ነው?
ትዕግስት ማጣቱ ነው ኮማንደር።
ትዕግስትና እረፍት ማጣት ናቸው አይደል እንዴ? የዚህ አደረጃጀት አባላት ሁለት ሀብቶች አሏቸው ሜህሜት። እነሱም ትዕግስትና ጊዜ ነው። ግልጽ ነው?
ገብቶኛል ኮማንደር።
አሁን ስለምንፈጽማቸው ጥቃቶች እንነጋገር።
በእርግጥ እንጂ ኮማንደር።
ነይ ከኔ ጋር፣ እየተከታተሉሽ ነበር።
ምን አስበህ ነው አንተ ሰውዬ? አታይም እንዴ?
በጣም ቸኩዬ ነበር፣ ይቅርታ አድርግልኝ። እነዚህ ውድ ንብረቶቼ ናቸው። ለአላህ ብለህ ግዘኝ እባክህን ሰብስብልኝ። ውድ ንብረቶቼ ናቸው።
ራስህ ተወጣው።
ምንድነው የተፈጠረው? ለምንድነው የምትጎትተኝ?
እየተከታተሉሽ ነበር።
እነማን ናቸው?
ሱሌይማን አስካሪ አንቺ ላይ ሰው መድቧል።
እንዴት ሆኖ? እየተከተሉኝ ቢሆን አውቅ ነበር።
የሚስጥራዊ አደረጃጀት ሰላዮች ቀለል አድርገሽ አትመልከቻቸው።
ሱሌይማን አስከሪ እኔን መከታተሉ ለአንተ ምን ይጠቅምሃል?
ጋዜጠኞች ምንጊዜም ለእኔ ዋጋ ያላቸው ናቸው። በጦርነት ውስጥ ነን። አንቺ ምንም ነገር እንዲነካሽ አልፈልግም።
አመሰግናለሁ።
የኡስማንያ ማህበረሰብ ለጦርነቱ ያለውን ስሜት ለማወቅ የጓጓሽ ትመስያለሽ።
በእርግጥ እንጂ።
ይህንን ጥሩ ዜና የሚያደርስሽን ምንጭ ጠቁምሻለሁ። ከአልባንያ የመጣ ሸህ እዚህ አለ። እሱን ቃለ መጠየቅ ካደረግሽው የኡስማንያ ደረሳዎችን ስሜት ልታውቂበት ትችያለሽ። በመንግስታቸው ውድቀት የተነሳ ውህደቱ ላይ ተቃውሞንና አመፅን እያስነሱ ይገኛሉ። ልታዳምጫቸው ይገባሻል። ድምፃቸውን ለመላው ዓለም ማድረስ አለብሽ።
የት ላገኘው እችላለሁ?
እሱን ቃለ መጠይቅ አድርገሽለታል? ማን ነው መህመት?
ኢስታንቡል ውስጥ በተነሳው ግጭት አደጋ የደረሰበት ሙስሊም ወጣት ነው።
እና ስለዚህ ወታደር ምን ያህል ታውቂያለሽ?
እኔ ጋዜጠኛ እንጂ ሰላይ አይደለሁም። ስለሱ ማወቅ ከፈለክ ወስደህ ማንበብ ትችላለህ። ይህንን ብቻ ነው የምልህ። ሁሉም የሙስሊም ወታደሮች እንደሱ ከሆኑ ግን ለአንተ በጣም ነው የማዝነው። ስለሰጠኸኝ መረጃ አመሰግናለሁ።
ምንም አይደለም፣ እንገናኛለን። ይህን ልትደብቀው የምትሞክረው ወታደር ማን ነው? ሱሌይማን፣ ለምንድን ነው የምትከላከለው?
ሰይድ በጣም ተጎድቷል እንዴ?
በጣም አልተጎዳም። ሁኔታዎችን ለማለፍ የሚያስችል ጉልበት አለው፣ ግን ልናድነው ይገባል።
ኢንሻአላህ። ጭንቀታችን ለሰይድ ብቻ አይደለም። አለቃ ሱፊና ወታደሮቹም በእንግሊዞች ተይዘው እስረኞች ሆነዋል። ጦርነት ማለት እንዲህ ነው ሜህሜት። በህመም የተሞላ፣ በክህደትና ከሃዲዎች የተሞላ ነው። አንዳንዴም በተስፋ መቁረጥ ሊሞላ ይችላል። በጣም በከባድ ስልጠና ውስጥ ታልፋለህ ሜህሜት። ይህ ስልጠናም በህይወትህ ሙሉ ቀጣይ ይሆናል። አንዳንዴ ወደ ጠላት ትሮጣለህ፣ አንዳንዴ ጠላት ወደ አንተ ይመጣል። አንዳንዴም ሩጫህ ወደ ሞት ነው። የምልህ ይገባሃል? ሁለታችሁንም ለካፒቴን በአደራነት ሰጣችኋለሁ።
ሁለታችሁን ስትል ኮማንደር ምን ማለት ነው?
ትዕግስትና እረፍት አልባ ነው አይደል?
ይቅርታ ኮማንደር።
ተዋውቃችኋል? ስሙ ቦሪስ ይባላል። ጦረኛ ማለት ነው። የብዙ ጠላቶችን ሕይወት ቀምቷል። ታማኝ ጓደኛችን ነው። አሁን ደግሞ አንተን ሊያናዝዝህ ነው። የቦሪስን ሙያተኝነት ማየት ትፈልጋለህ? ግን ተጠንቀቅ። የእሱ አንድ ንድፊያ በሰከንዶች paralyze ያደርጋል። ቦሪስ ና።
አንተ ፈሪ፣ ለምን እጆችን አትፈታቸውም? እና እንደው እንዳትፋለመኝም።
ቦሪስ ይጨርሷል። ቦሪስ በደንብ ያናዝዝሃል። ንገረኝ፣ የሱሌይማን አስከሪ እቅዶች ምንድን ናቸው?
አባዬ፣ ምግብህ በጣም ነበር የናፈቀኝ።
እኔም ያንተ ጅልነት በጣም ናፍቆኝ ነበር የኔ ልጅ። ሜህሜት በምን ሁኔታ ውስጥ ይሆን ያለው? የት ውስጥ ይሆን ያለው የኔ ልጅ?
የሁስኔ ልጅ ሜህሜት ታዘዘኝ ኮማንደር።
እነዚህን ትለብሳለህ።
ልትቸገሪ አይገባም።
ይቅር ይበልክ። አረ ምንም አይደል፣ ግዴታዬ ነው።
ኮማንደር ሱሌማንን ካወቅሽው ምን ያህል ጊዜ ሆነሽ?
አያቴን ሊያገኛት ሲመጣ ነው ያወቅኩት። እኔም ሰላይ ከመሆኔ በፊት መጀመሪያ ስልጠና ወስዳለሁ።
አንቺ ተናገሪ።
እኔ ልውጣና አንተ ልበስ።
አዎ በቃ ለብሳለሁ።
አንሳልኝ፣ አንሳው።
አትንቀሳቀስ፣ አለበለዚያ ያልቅልሃል።
ይህን አንሳልኝና እንደሆን ተፋለመኝ። አንሳልኝ፣ አንሳው።
ዊልሰን አንሳለት። እንዴት ነህ? መልካም ዜና አምጥቼልሃለሁ። ወንድምህን ይዘነዋል። ሁሉንም ነገር ነግሮናል።
እየዋሸህ ነው። ሙሉ ክፍለ ጦሩ እንኳን ባቡር ውስጥ ሊያገኘው አልቻለም። አንተስ ታገኘዋለህ ብለህ ታስባለህ? እገልሃለሁ። ወንድሜ የት ነው? የት ነው?
ወደ ካምፕ ልኬዋለሁኝ። ልገለው ይገባኝ ነበር እንዴ? አሁን በቃ የሆነ ሆኗል። ይህን ጊዜ በስራ ከተማ ደርሷል።
ስላልገደልከው ትጸጸትበታለህ። እንዳንተ አይነት ሰላዮችን በሙሉ ሰብስቦ ያጠፋቸዋል። እናም እኔም ሆንኩኝ የኔ አይነት ወታደሮችም እንደዚያው።
ወታደር ትንሽ ነገሩን አላገናዘብኩም። እሱ እኮ ልክ እንደ ሌሎች ተራ ወታደር ነው።
ይህ ቀላል አድርገህ ያሰብከው ወታደር ነው እኮ ሴቷን ሰላይ ኢስታንቡል ውስጥ የያዛት።
ቪክቶሪያ
ማንም ይሁን ስሟ።
ኦ እና አንተ ወንድም እንደዚህ ጀግና ነው።
እና ምን መሰለ
ሐባብ፣ ይህን የጀግናውን ወንድም አጅበ በስራ ወደሚገኘው የካምፑ እስር ቤት ውሰደው። የጀግና ወንድም። ኦ ዊልሰን እንሂድ። ከመርፈዱ በፊት አንተም ጉዞ መጀመር አለብን።
እሺ።
መልካም እድል። እንገናኛለን።
ለእናንተ የተዘጋጀ ጥያቄ። ይህ በእጄ ላይ የሚገኘው በጣም ጠቃሚ ወረቀት ነው። ከፊት ለፊታችሁ ጠረጴዛ ላይ ከሚገኙት በአንድ ዕቃ ውስጥ ትደብቁታላችሁ። ውድድራችሁ ከሰዓት ጋር ነው። ዘይነብ አንቺ ጀምሪ። ያን ቀለበት ለምን ወሰድከው?
ለመልእክት ተቀባዩ ጽሑፉ የሚገኝን ቦታ ለማመልከትና መልእክት ተቀባዩም የኔን ጽሑፍ ሲደርሰው ለማሳወቅ እሱም አንድ ቀለበቱን ይነቅላል።
ጥሩ። ይህ ካርታ የበስራ፣ የአህፋዝ፣ የኩርና፣ የባግዳድ እና የኩቱል አማሪ ነው። በዚህ ካርታ ላይ ያሉት እነዚህ የቼዝ መጫወቻዎች አንድ መልእክት ይነግሩናል። እነዚህ የቼዝ መጫወቻዎች ምን ሊነግሩን የሚፈልጉ ይመስላችኋል? አንቺ ጀምሪ።
ጥቁሩ ፈረስ በስራ ላይ ነው ያለው።
እንግሊዞች በፈረሶቻቸው በጣም ይኮራሉ። ይህ ማለት ደግሞ በስራ ከተማ በእንግሊዞች እጅ ስር ወድቃለች ማለት ነው። የቱርክ ጎሳዎች ነጩን ጎማ ያመላክቱናል። እነዚህ ጎማዎች የቲሙር ናቸው። ከቱርክ ሰዎች እርዳታን እንዳገኘንም ያሳየናል።
ጥቁሩ ድንጋይ ባግዳድ ላይ ተቀምጧል። ይህም የጠላት ታላቁ ዓላማና ህልም ነው። ባግዳድን ይዘው ወደ አናቶሊያ መሬቶች ማቅናት ይፈልጋሉ።
ሱሌይማን አስካሪ እና ሰራዊቱ ባግዳድ ውስጥ ናቸው። ነጩ ድንጋይ ደግሞ ኩቱል አማሬ ላይ ነው። የሱሌይማን አስካሪ ሐሳብም ወደ በስራ እያመራ የሚገኘውን ጠላት ከባግዳድ ማራቅና ኩቱል አማሬ ላይ እንዲያወድማቸው በማድረግ ዋና ማዕከሉን በዚያው መመስረት ነው።
እሺ፣ ይህ ነጩ ንጉሥ ምንን ያመለክታል? እንዴት ትጠቀሙበታላችሁ?
ንጉሱ የዚህች ሀገር ልጆችን ይወክላል። ምን ሊነግሩ እንደሚፈልጉ በጣም ግልጽ ነው። አላህ ሕይወታቸውን እየሰጡና እየተዋጉ ያሉትን ወታደሮች በሙሉ ይደሰትባቸው።
Bu taze mi? Bugün topladık. Bu? Bu da taze. Hepsi taze. Hakkını helal et. Helal olsun. Afiyet olsun. Helal olsun. Acem işi mi bunlar? Acem işi.
ሼሃችን እንግዳ አለዎት።
እንኳን ደህና መጣሽ እመቤት። አረፍ በይ።
አመሰግናለሁ። ኤሊዛቤት እባላለሁ። አሜሪካዊት ጋዜጠኛ ነኝ። ከተማ ሁሉ ስለ እርስዎ ሲያወራ ቃለ መጠይቅ ላደርግሎት ፈለግኩኝ።
እኔ እኮ ዝም ብዬ ጌታዬን የማመልክ ሰው ነኝ። እንደኔ አይነቱን ተራ ሰው ቃለ መጠይቅ ለማድረግ ለምን ፈለግሽ?
መተናነስህ ይገባኛል። ነገር ግን ሀሳብህ ብዙ ሰዎች ጋር እንዲደርስ አትፈልግም?
ሀሳባችን ምንድን ነው?
ከሀገርህ በተቃራኒ መቆምህ፣ ሱሌይማን አስከሪን ተቃውመህ መቆምህ።
እዚህ ጋር ላስቁምሽ። እኛ ከሀገራችን በተቃራኒ አልቆምንም። የጠላነው ውሳኔያቸውን ብቻ ነው። በኪሳራ ውስጥ ያለችን ሀገር ይዘን ወደ ጦርነት መሄዳችንን ነው የጠላነው።
ምናልባት ይህንን ቃለ መጠይቅ ብትሰራ የበለጠ ደጋፊ ታገኛለህ። ጦርነቱንም ልታስቆም ትችላለህ።
ባለንበት ሆነን ሰላም ነው ያለነው እመቤት። ከኔ ይልቅ ወደ ጦርነት የሚሄዱትን ብትጠይቂ ይሻላል። ምናልባት ወደ ጦር ግንባር ከመሄድ ትከለክያቸዋለሽ።
ኢስታንቡል ውስጥ አግኝቼው የነበረ ወጣትም እምቢ ብሎኝ ነበር። ከዚያ በኋላ ግን ያደረግነው ቃለ መጠይቅ ብዙ አንባቢያንን ፈጥሯል። ነገር ግን እግሩን ተጎዳ።
ማን ነው ይህ ወጣት?
የዳሩል ፉኑን ተማሪው የሁስሬፍ ልጅ ሜህሜት።
ሜህሜት የኔ ልጅ።
ታውቀዋለህ እንዴ?
አይ አላውቀውም።
እናስ ታዲያ ምን ትላለህ? ለቃለ መጠይቁ ትስማማለህ?
ጋዜጣውን ልውሰደውና አሳውቅሻለሁ። ዓለም ሲመለከተን ምንም የማናከንቶች አድርጎ እንዳያስበን ከቃለ መጠይቁ በፊት ትንሽ እንዘጋጅ።
እኔም በቃ በድጋሚ እመለሳለሁ።
አትቸገሪ እመቤት፣ እኛው እናገኝሻለን።
ለግዳጁ ዝግጁ የሆናችሁ ትመስላላችሁ። ሁሉንም ፈተና አልፋችኋል። ይህ ስልጠና የወደፊት እጣ ፈንታችሁ አንዱ ክፍል ነው። መረጃዎቹን በመከተል እምነታችሁንና ጥበብን ተጠቅማችሁ ሁሉንም ፈተናዎች በድል እንደምትወጡ እርግጠኛ ነኝ።
ግዳጃችን ምንድን ነው ኮማንደር?
ወደ ኩቱል አማሪ ትሄዳላችሁ። መረጃ እስኪመጣላችሁ እዛው ትጠብቃላችሁ። ዘይነብ እና መህሜት፣ አስፈላጊ ከሆነ ለእምነታችሁ ሕይወታችሁን ለመስጠት ዝግጁ ናችሁ?
ዝግጁ ነን ኮማንደር።
መብሉት፣ የሚጠጣ የተረፈ ነገር አለ እንዴ?
የሚጠጣ ጠብታም ይሁን የሚጎረስ ጉርሻ አንድም የለኝም።
አበቃልም ማለት ነዋ።
አንተ ከሃዲ በረሃ፣ እንደማየው ከሆነ እኛን ገና አላስታወስከንም። በደንብ አዳምጠኝ። ሰኢድን ካላገኘ ነው በስተቀር ከዚህ አንሄድም። አይደል እንዴ ኒያዚ?
ልክ ነህ። በል አሁንም ራስህንም ሆነ እኛንም አታድክም። ሰኢድን ፈልግልን። በል ተመልከተኝ፣ አለበለዚያ እንጎዳሃለን። ከዚህ በፊት አይተህን አታውቅም። ምን ማድረግ እንደምንችል ገና አልገባህም። ፈልገው እንግዲህ።
ኒያዚ፣ ከዚህ በላይ አናግረው ነገሩን አታበላሸው። እንሂድ፣ የምንሰራው ስራ አለብን። በአላህ ፍቃድ ከሆነ ረሃብም ሆነ ጥማት እኛን አይጎዳንም።
በቃ የጾምን እንደሆነ እናስብና የማፍጠሪያ ሰዓቱን እንደማናውቀው እንሁን። እኛ የአላህ ባሮች ነን፣ እንታገሳለን።
ረዥም ዕድሜ ኑሮ ወንድሜ። የበረሃው ንስር እዚህ ደርሷል። እሺ ካፒቴን፣ የንስሩ ጫጩቶች እንዴት ናቸው?
የበለጠ ይሻላችኋል ኮማንደር።
ኢንሻአላህ።
ኮማንደር፣ በጣም አስቸኳይ ጉዳይ አለ። አሜሪካን ከሚገኙ ሰላዮቻችን የተላከ ጋዜጣ ነው።
ጀሚል፣ ይህ ምንድን ነው? ማን ነው ይህንን ቃለ መጠይቅ የሰራው?
የሩቅ ሰው አይደለም፣ ኤልዛቤት ናት።
ይህ ሴት በዞርኩበት ቦታ ሁሉ አለች። አየህ፣ ከዓለም ልንደብቀው የምንፈልገውን ወታደር አሁን በየቦታው ታዋቂ ሆኗል።
በተጨማሪም ኮማንደር፣ እንግሊዞች በቅርቡ ባግዳድ እንደሚደርሱ ለዓለም እየተናገሩ ነው። የኢራቅ ኃይላችን በጣም ግራ ተጋብተው ደንግጠዋል፣ ተረብሸዋል።
ይህ ማለት የአእምሮ ጦርነቱ ተጀምሯል ማለት ነው። ከሰውነታችን በፊት ነፍሳችን ለእነሱ እንድትንበረከክ ይፈልጋሉ። ነገር ግን እኛ ይህን አንፈቅድም። እኛም በተመሳሳይ ሁኔታ አጸፋውን እንመልሳለን።
ላመሰግንሽ እወዳለሁ። ልተርፍ የቻልኩት በአንቺ ምክንያት ነው።
በህይወት የቆየኸው የምትተነፍሰው ቀሪ አየር ስላለህ ነው። እኔ ምክንያት ብቻ ነው የሆንኩት።
በህልሜ በእጇ ውሃ እንደጠጣሁ ብነግራት ትቀየመኝ ይሆናል? ከአያትሽ ጋር ሆነሽ በረሃው ስትቆይ አትፈሪም?
ይሄ በረሃ መልካሞችን ይንከባከባል። የበረሃው ስሜት ንጹህና በጣም ግልጽ ነው። መጥፎ ዓላማ ያላቸው የበረሃው ማዕበል ውስጥ ይሰጥማሉ። አቧራው አይናቸውን ስለሚጋርዳቸው በጭራሽ አይደርሱብንም። ኮማንደር ለፍለጋው ሰዎችን አሰማርቷል። አይዞህ፣ በረሃው ደስታን ይዞ ይመጣል። ዳገትን በውስጡ ታያለህ፣ ግን በደቂቃ ውስጥ ይጠፋብሃል። እናም ልክ ተስፋ ስትቆርጥ ሰፊ የሆነ ውቅያኖስ ታያለህ።
ወንድምህ እንደሚገኝ ተስፋ አለኝ። የበረሃው ድምፅ ይሰማሃል?
አይ፣ አይሰማኝም።
ከበረሃው ጋር ገና አልተዋወቃችሁም። ለዚያ ነው። በረሃ ልክ ህይወት እንዳለው ነው። የራሱ የሆነ ዜማ እና ቃላቶች አሉት።
አሁን ምን እያለ ነው?
አንተን ወዶሃል፣ ንጹህ ልብ አለህ ይለኛል። 1001 ታሪክ ላይ እንዳለው ንጉሥ ሻህሪያር አይደለም ይለኛል። ምን እያልኩ ነው ግን?
ንጉሥ ሻህሪያር ማን ነው?
ንጉሥ ሻህሪያር ከረጅም ጊዜ በፊት እነዚህን መሬቶች ለረጅም ጊዜያት ያስተዳደረ ንጉሥ ነበር። የመጥፎ ነገር ዘርም ያዘው። እናም ለበታቾቹ በየቀኑ ህዝቦቹን እንዲሰቃዩ ትዕዛዝ አስተላለፈ። አንድ ቀን ሻህራዛት የሸህሪርን የማያልቅ ፍላጎት ሰማች። እናም በአንድ ምሽት ወደ ሰማይ ራሷን ቀና አደረገች። ልክ እንደዚህ ወደ ከዋክብቶቹም ተመለከተች ተመለከተች ተመለከተች። እና አንድ ተወርዋሪ ኮከብ ስታይ መልካም እንደምትመኝና ሰዎችን ሁሉ ከጭቆና እንደምታወጣ አሰበች። እናንተ ሰማይን ያስጌጣችሁ ኮከቦች ሆይ፣ የምመኘውን ነገር ለራሴ እንኳን መናገር አይቻለኝም። ልትረዱኝ ይገባል። ተመልከት፣ አየህ? ተወርዋሪ ኮከብ።
አይቼዋለሁ። ተወርዋሪ ኮከብ ነው።
ዘይነብ፣ ዘይነብ፣ ነይ አንድ ብርጭቆ ውሃ አምጪልኝ።
መሄድ አለብኝ። በቃ ደህና ደር።
አፈ ታሪኩን ሳትጨርሽልኝ።
አፈ ታሪኩ እኮ 1001 ሌሊቶች ይቆያል።
አንተ አትረዳውም። ሁል ጊዜ ወደ ኋላ መቅረት ያለውን ስሜት አትረዳውም። አባትህ ከሩቅ ሆኖ እንዴት እንደሚያይ አታውቅም።
አባታችን ሁስሬቭ ሁለታችንንም እኩል ነው የሚወደን። ሚዛናዊ ያልሆነ ነገር አትናገር። ተው።
ከዚህ ቀደም ብዙ ጎድቻለሁ። እባክህን ይቅር በለኝ።
እስከ መጨረሻው እስትንፋሴ ድረስ ተስፋ አልቆርጥም። አንተ የሁስሬቭ ፓህላቫ ልጅ ነህ እኮ። ራስህ እንዲህ ማጣት አይገባህም። እጄን ለመፍታት እየሞከርኩ ነው።
አንተ እንደዚያም ሆኖ ይቅርታ ታደርግልኛለህ። የቂያ ማለት እንዳንተሳሰብ ወንድሜ።
አዎ ይቅር እልሃለሁ ወንድሜ። ምርቃቴም ካንተው ጋር ነው።
የእኔም እንደዚያው። የሚጠቅምህ ከሆነ ምርቃቴ ካንተ ጋር ነው።
አድንሃለሁ ወንድሜ። ለደረሰብን ህመሞች በሙሉ እበቀልልሃለሁ። እኔ የሁስሬቭ ልጅ ሜህሜት ከዛሬ ዕለት ጀምሮ የሚስጥራዊ አደረጃጀቱ አንድ አባል ሆኛለሁ። አልሐምዱሊላህ። ያን ሁሉ ውጣ ውረድ ያለፍኩበት ምክንያት ይህ ነበር። ያን ሁሉ ስቃይና ህመምን አልፌዋለሁ።
ኮማንደር፣
አስደነገጥኩሽ እንዴ?
አይ።
ስራ በዝቶብሻል መሰለኝ፣ ይቅርታ።
አይ አይ፣ ግባ። በጭራሽ ትመጣለህ ብዬ ስላልጠበቅኩ ነው። ተቀመጥ ባክህ።
ያምራል። በጣም ምቹ ክፍል ነው።
አዎ፣ ውስጡ ሰላማዊ ጎን አለው። ዛሬ ምን እግር ጣለህ?
የእንግሊዞች ጨለማው ፕሮፓጋንዳ።
አልገባኝም።
በደንብ ገብቶሻል። ጦርነቱ ገና መጀመሩ ነው። ነገር ግን ጠላቶቻችን ልክ እንደ ልጅ ያደርጋቸዋል። ከሁሉም ነገር አስቀድመው ድል እያከበሩ ይገኛሉ።
በዚህ ጉዳይ እንግሊዞች በጣም የተካኑ ናቸው ኮማንደር። አንተም ይህንን ከኔ በላይ ታውቀዋለህ።
አውቃለሁ፣ በደንብ አውቃለሁ። ነገር ግን እነሱም የአሁኑ ሰራዊታችን ባልካን ላይ ያሸነፉት ሰራዊት እንዳልሆነ ይረዱ። ኤንቨር ፓሻ አዲስና ልዩ ሰራዊት አዋቅሯል። እናም የእነዚህ ወታደሮች ዓላማ እምነታቸውን መጠበቅ ብቻ ነው። ለመላው ዓለም ቻናካሪ የማትታለፍ መሆኗን ለማሳየት እንፈልጋለን። እኛ ባልጠበቁት ሁኔታ እናጠቃቸዋለን።
እና ከኔ ምን ትፈልጋለህ?
ካንቺ ቃለ መጠይቅ እንድታደርግኝና ጋዜጣ ላይ እንዲታተም እፈልጋለሁ።
ነገር ግን ጥያቄዎቹን የማዘጋጃቸው እኔ ነኝ። ቃለ መጠይቁን ማካሄድ የምፈልገውም በዋናው ጣቢያችሁ ነው። እናም ወታደሮችህንም የዚያን ጊዜ ማየት እፈልጋለሁ።
ለምን አስፈለገ?
አለቃቸው ለድል ይህን ያህል ሲቃጠል አንዳንዴ ወታደሮች ስሜታቸው በተቃራኒው ሊሆን ይችላል። ለዚህም ነው ስለ ወታደሮች ስሜት ጥርጣሬ ያደረብኝ።
እንደዚህ አስቤው አላውቅም ነበር። ትክክል ነሽ። እሺ ጥሩ ይሁን፣ በቃ ዓለም በሙሉ የሜህሜትን ድምፅ በደንብ እንዲሰማ እናደርግ። ሼኻችን እንግዳ አለውት።
ሰላም አለይኩም።
አሰላሙ አለይኩም ሼህ።
ወአለይኩም ሰላም።
ወአለይኩም ሰላም።
እንኳን ደህና መጣ። አረፍ በል።
ወደ ህንድ ከመጓዜ በፊት ልዘይሮት ነበር አመጣጤ።
በድጋሚ እንኳን ደህና መጣ። ደስተኛ ነን።
መቼ ነው የምትጓዘው ነጋዴው አብዱልመሊክ?
ለምንድን ነው እኔ እስክሄድ የቸኮልከው ነጋዴው ዑመር?
እንደዚህ አይደለም። ከተማችን ውስጥ በመሆንህ ክብር ይሰማናል።
በሰላም ነው? እጅ ምን ሆነ?
ምንም አይደለም። ቀላል ቁስል ነው። ከእንግሊዞች ሀገራችን አድናለሁ ባዩ ሱለይማን አስካሪ ያገኘሁት ማስታወሻ ነው።
አላህ አላህ! ሱለይማን አስካሪ እንግሊዞችን ትቶ ከህዝቡ ጋር መዋጋት ጀመረ።
ከእኛ ጋር እየተጣላ ያለው አንደግፍህም በማለታችን ነው።
አለቃ ዑመር፣ ያደረግከው ነገር ትክክል አልነበረም። በዚህ ባንዲራ ስር እየኖርክ ሀገሪቷን መቃወም አትችልም።
ሀገሪቷ ከተሳሳተችና በዚሁ ስህተቷ ከቀጠለች ስህተቱ አለመቃወም ነው። ይህ ባንዲራ ረጅም ጊዜ እንዲቆይ ከፈለግን ይህንን እንቅስቃሴ መቃወም ግዴታ ነው፣ ግዴታ።
ይቅርታ ያድርጉልኝ ሼህ። ካርቫንሰሪ እያለን ሀገራችንን እንድንደግፍ ነግረውን ነበር።
አሁን ሀሳቡ ምን አስቀየሩት?
የማያባራ ሐዘን፣ ጭቆናና በደልን እዚህ አየሁ። ዑስማንያዎች በማያሸንፉት ጦርነት የሰዎችን ሕይወት መገበር ይፈልጋሉ። የእኛ ኸሊፋ ዓሊይ እንዳሉት በደልን ተመልክቶ ድምፁን ያላሰማ እርሱ ዱዳ ሰይጣን ነው።
ሱሌይማን አስካሪ ይገለኛል ብለህ አትፈራም?
ውሻ ብቻ ነው በፍርሃት ዝም የሚለው። እኛ የምንፈራው አላህ እንዳይጠይቀን ነው። ያ ጥያቄ ደግሞ ስለ በደል ነው።
ነጋዴው፣ አንተ በጣም ነገር አሳዳጅ ነህ ወይስ የሱላይማን አስካሪ ጆሮ ጠቢ መሆንህ ነው?
እንደዚያ ብለህ ካሰብክ